መንግስት ጋር ለዓመታት ሰፍኖ የቆየው አለመግባባት እንዲያበቃም ከልብ እንፈልጋለን። የበኩላችንም እንወጣለን። በጥቅም ብቻ ሳይሆን በደም ለተሳሰሩት የሁለቱ ሀገራት ህዝቦች የጋራ ጥቅም ሲባል ልዩነቶቻችንን በውይይት ለመፍታት ያለንን ዝግጁነት እየገለጽኩ የኤርትራ መንግስትም ተመሳሳይ አቋም እንዲወስድ በዚሁ አጋጣሚ ጥሪዬን አቀርባለሁ።
ይህ ንግግር ጠቅላይ ሚኒስትር አብይ አህመድ መጋቢት 24 ቀን 2010 ዓ.ም በዕለተ ሰኞ በገዛ ፈቃዳቸው ስልጣን ከለቀቁት ኃይለማርያም ደሳለኝ ስልጣን በተረከቡበት ወቅት ያደረጉት ንግግር ነው። እርሳቸው ይህን ካደረጉ በኋላ ኤርትራ መንግስት ከኢትዮጵያ ጋር ግንኙነቱን ሊያድስ የሚችለው በታህሳስ 3 ቀን 1993 ዓ.ም የተፈረመው አልጀርስ ስምምነትን ኢትዮጵያ ከተቀበለችው መሆኑን ይፋ አደረገ። የኢትዮጵያ ሕዝቦች አብዮታዊ ግንባር ኢህአዴግ ስራ አስፈጻሚ ኮሚቴ የአልጀርሱን ስምምነት ሙሉ በሙሉ ተግባራዊ ለማድረግ መወሰኑን ግንቦት 28 ቀን 2010 ዓ.ም አስታወቀ። የኤርትራ ቅድመ ሁኔታ ተቀባይነት ካገኘ በኋላ አብይ ወደ አስመራ ቀኑ። ከ2 ሳምንታት በኋላ ኢሳያስም አዲስ አበባ መጡ። ሁለቱ መሪዎች ዝርዝሩ በውል ምን እንደሆነ ለሕዝብ ይፋ ባይደረግም በርካታ ስምምነቶች ላይ መድረሳቸውን የሚናገሩ ዜናዎች በወቅቱ ተሰራጭተዋል። ከአንድ ዓመት ከመንፈቅ በኋላም በትግራይ ክልል በተቀሰቀሰው የሰሜን ኢትዮጵያው ጦርነት ወቅት የኤርትራ ጦር ከፌዴራል መንግስቱ ጋር ተሰልፎ ተዋግቷል። ለ2 ዓመት የተካሄደው ደም አፋሳሽ ጦርነት በደቡብ አፍሪካ ፕሪቶሪያ በጥቅምት 23 ቀን 2015 ዓ.ም በዘላቂ ግጭት ማቆም ስምምነት ሲቋጭ ግን የሁለቱ መሪዎች ግንኙነት መሻከር ጀመረ። ኤርትራም በጦርነቱ ወቅት ወራ ከያዘቻቸው በተጨማሪ እንደ ኢሮብ ያሉ አካባቢዎችን በጉልበት ተቆጣጠረች። እስካሁንም በዚያው ያለ ከልካይ ሰብአዊ መብቶች ጥሰቶችን እየፈጸመች ቀጥላለች የሚሉ ሪፖርቶች እየወጡ ነው። ሁኔታዎች እንዲህ እየቀጠሉ ባሉበት ወቅት ጠቅላይ ሚኒስትር አብይ አህመድ በ2015 ዓ.ም ክረምት በአንድ ዝግ ስብሰባ ኢትዮጵያ የባህር በር እንደሚያስፈልጋት መናገራቸው ተሰማ። ለዚህ ደግሞ ተቀዳሚ ምርጫቸው ኤርትራ ልትሆን ትችላለች በሚል እንደ አልጀዚራ ያሉ መገናኛ ብዙሃን Inside Story በተባለ ፕሮግራማቸው ጭምር ተወያዩበት። ከወራት በኋላ ግን ያልተጠበቀ ዜና ከአራት ኪሎ ተሰማ። ታህሳስ 22 ቀን 2016 ዓ.ም ጠቅላይ ሚኒስትር አብይ አህመድና የቀድሞ የሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዲ የባህር ጠረፍ ተጠቃሚነት መግባቢያ ሰነድ ተፈራረሙ። ሀርጌሳን እንደ ራሷ ግዛት የምትቆጥረው ሞቃዲሾም አዲስ አበባን በወራሪነት ፈረጀች። ይህን ጊዜ ኤርትራ ፕሬዝዳንት ኢሳያስ አፈወርቂ ከግብፅ አቻቸው አብዱልፋታህ አልሲሲ ጋር በመሆን የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድን አለን ከጎንህ ነን አሉ። የኢትዮጵያ ታሪካዊ ባላንጣ የምትባለው ግብፅ ፕሬዝዳንት አልሲሲም ለመጀመሪያ ጊዜ ኤርትራ ለጉብኝት ሄዱ። ሶስቱ መሪዎች ለበርካታ ጊዜ ተገናኝተዋል። ስምምነቶችን ተፈራርመዋል። መግለጫዎችንም አውጥተዋል። መሪዎቹ በሁለትዮሽ በቀጠናዊና ዓለም አቀፋዊ ጉዳዮች በጥልቀት በመወያየት በሶስቱ ሀገሮች መካከል ያለውን ወዳጅነትና ትብብር ከመቼውም ጊዜ ይበልጥ ለማጠናከርና ለማሳደግ መስማማታቸው ተገልጿል። ለአብነት ያህል ጥቅምት 1 ቀን 2017 ዓ.ም በሰጡት የጋራ መግለጫ ኤርትራና ግብፅ ለሶማሊያ ሁሉንም አይነት ድጋፍ የሚያደርጉ መሆናቸውን አስታውቀዋል። የሶስቱን ሀገሮች ስልታዊ ትብብርን የሚያሳልጥ ከፍተኛና የሶስቱ ሀገሮች የውጭ ጉዳይ ሚኒስትሮች የሚሳተፉበት ኮሚቴም የሚቋቋም መሆኑ ተገልጿል። መሪዎቹ በስብሰባቸውና በጋራ መግለጫቸው የሀገሮች ሉዓላዊነት፣ ነጻነትና የግዛት አንድነት መከበርን አስፈላጊነት አጽንኦት የሰጡበት እንደነበርም ታውቋል። በተጨማሪም የሶማሊያን ተቋማት ለማጠናከር ከውስጥና ከውጭ የሚያጋጥሟትን ተግዳሮቶች እንድትቋቋም ሶስቱ ሀገሮች አንድነታቸውን በማጠናከር እንደሚሰሩ በመግለጫቸው አስታውቀዋል ይላል መግለጫው። ኤርትራ እንግዲህ ከሶማሊያና ከግብጽ ጋር በመሰለፍ ከአብይ መንግስት መቃቃሯን በይፋ በድርጊቱ አሳይታለች። የኢትዮጵያ መንግስትም እስከተያዘው ሳምንት ድረስ በይፋ ይውጣ እንጂ የኤርትራ መንግስት ተቃዋሚዎችን ይደግፋል ሲባል ከርሟል። ባለፈው ሰኞ የተሰማው ግን ብዙዎችን ያነጋገረ ሆኗል። የኤርትራ መንግስትን ለመገልበጥ የሚንቀሳቀሱ ድርጅቶች ያዘጋጁት ውይይት ሰኞ ጥር 19 ቀን 2017 ዓ.ም በአዲስ አበባ መደረጉን ከተሳታፊ ድርጅቶች አንዱ ለዶይቼ ቬለ ተናግሯል። እስከ 2000 እና ከዚያም በላይ የሚሆኑ ኤርትራውያን በዚህ ውይይት መሳተፋቸው ተገልጿል። የኤርትራ አፋር ብሔራዊ ኮንግረስ የተባለውና ኤርትራ መንግስትን ለመገልበጥ የሚንቀሳቀሰው መሆኑን የሚገልጸው ድርጅት ስራ አስፈጻሚ ኮሚቴ አባል የሱፍ አብደላ የፖለቲካ ትግላቸው ማጠንጠኛ የኤርትራ መንግስት ኤርትራ ውስጥ በሚገኙ አፋሮች ላይ የሚፈጽመው ያሉትን በደልና ግፍ ማስቀረት ነው።
ኤርትራ ውስጥ ፌዴራላዊ ዲሞክራሲያዊ የራስን መብት ራስህን መወሰንበት ሁኔታ ለማመቻቸት የሚታገል ፖለቲካ ድርጅት ነው።
ምንድን ነው የኤርትራ መንግስት በኤርትራ አፋሮች ላይ እየፈጸመ ያለው?
የመናገር መብት የለውም። የመኖር መብትም የለውም። እስራት የሚኖርበት ቦታ ላይ ምንም አይነት መብት የለውም። እንዲሁም መስራት አትችልም።
የሱፍ ድርጅታቸው ከተለያየ ዓለም ክፍል ላይ ያለና የተደራጀ መሆኑን ገልጸዋል። ይህንን እንቅስቃሴውንም ኤርትራ ውስጥ ለነጻነት ከሚታገሉ ካሏቸው ሌሎች አካላት ጋር ተቀናጅቶ የሚከወን መሆኑን ተናግረዋል። ስለ ውይይቱ ዓላማም ለጣቢያው አስረድተዋል።
ለውጥ ማምጣት እንዳለብን፣ ህዝባችን ተሰቃየ፣ ሀገራችንን ወድመዋል። ግን ይህንን መንግስት በአጭር ጊዜ እዛ ላይ ለውጥ ለማምጣትና እዛ ላይ ለሁሉ ኤርትራ ብሔር ብሔረሰቦችን የሚስማማ decentralize የሆነ መንግስት ለመመስረት የሚለውን ሰሚናር ነበረ።
ለኤርትራ ሕዝብ የሚታገል እንቅስቃሴ ያሉት ሰማያዊ ማዕበል የሚባለው ንቅናቄ ያዘጋጀ ነው በተባለው በዚህ ሴሚናር ወይም ውይይት ላይ ከተለያየ ዓለም ክፍል የተውጣጡ ኤርትራውያን የተሳተፉበት መሆኑን እኚሁ ሰው ገልጸዋል። የኢትዮጵያ መንግስት እንዲህ በይፋ ለኤርትራ ተቃዋሚዎች ድጋፍ ከቸረ በቀጣይ ምን ሊከሰት ይችላል የሚለው ተጠባቂ ነው። በዚህ ላይ የህወሓት ፍንካቾች ከኤርትራ ኃይሎች ጋር ግንኙነት እያደረጉ መሆኑ እየተሰማ ነው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ከሰሞኑ እንደተናገሩት እርሳቸው ጁኒየር ሲሉ የጠሯቸው የታችኛው መዋቅር አመራሮች ከሻዕቢያ ጋር ግንኙነት እያደረጉ መሆኑን አረጋግጠዋል። ብርጌድ ንሓመዱ የተሰኘ ተቃዋሚ ስብስብ በአዲስ አበባ ውይይት ማድረጉን ተከትሎም ቢያንስ ይህ ጥንቅር እስከተሰናዳበት ጊዜ ድረስ ከኤርትራ በኩል የተሰጠ ይፋዊ መግለጫን ሸገር ታይምስ አልተመለከተችም። ነገር ግን እሱም በፊናው እንደ ከዚህ ቀደሙ የአብይ መንግስትን የሚቃወሙ አካላትን በትጥቅም በስንቅም ሊደግፍ ይችላል ተብሎ ይጠበቃል። ጠቅላይ ሚኒስትር አብይ አህመድም የባህር በር ጥያቄያቸው በኤርትራ ዘንድ የፈጠረውን ስጋት በማስታወስ ከኢሳያስ መንግስት ጋር ግጭት ውስጥ ሊገቡ ይችላሉ በሚል የሚሰጉ አልጠፉም። ምንም እንኳን አራት ኪሎ ይህን አጀንዳ ለማስፈጸም ሰላማዊ መንገድ ቀዳሚ ምርጫ ነው ቢልም በዚህ ሂደት ውስጥ የህወሓት አንጃዎች ለማን ይወግናሉ የሚለው ገና አለየለትም። ሁለቱ ሀገራት በጥቂት ዓመታት ልዩነት ውስጥ እንዲህ አይነት መካረር ውስጥ ቢገቡም እንደ ጀዋር መሐመድ ያሉ ፖለቲከኞች ግን የሁለቱን ሀገራት በእርሳቸው አገላለጽ የማይበጠስ ትስስር በአዎንታ መጠቀም እንደሚገባ ይናገራሉ። ጀዋር ባለፈው ሳምንት ባሰራጩት ጽሑፍ የኤርትራ ሀገረ መንግስት ፖለቲካዊ ሉዓላዊነት በደም አፋሳሽ ጦርነት የተገኘና ዓለም አቀፍ እውቅና ያለው እውነታ ቢሆንም የኤርትራና የኢትዮጵያ ህዝቦች ግን ሊነጣጠል የማይችል ማህበራዊ ትስስራቸው እንደቀጠለ ነው። ይህ ደግሞ ባለፉት 60 ዓመታት የተካሄደ ወታደራዊና ፖለቲካዊ ጦርነት ሊበጥሰው ያልቻለ እውነታ ነው። ለምሳሌ በ1990-92 ጦርነት ምክንያት ተፈናቅለው እንደ አውሮፓውያን አቆጣጠር በ2018 በሁለቱ ሀገራት ሰላም የወረደ በመሰለ ወቅት ከ20 ዓመታት በኋላ ወደ ኢትዮጵያ የተመለሱት ኤርትራውያን የንግድና የመኖሪያ ንብረቶቻቸው በጎረቤቶቻቸው ጥበቃና እንክብካቤ በስማቸው እንደተጠበቀ ማግኘታቸውም ለዚህ ጥብቅ ማህበራዊ ትስስር ማሳያ ነው ይላሉ። በሌላ አነጋገር የአስመራና የአዲስ አበባ አገዛዞች ባላንጣ የሆኑ ሁለት ሉዓላዊ መንግስታት ቢሆኑም በስራቸው የሚተዳደሩትን ህዝቦች ግን እንደ አንድ ማህበረሰብ መታየታቸው የሚካድ አይደለም ይላሉ። ኢትዮጵያና ኤርትራን ወደ ሁለት ሀገር መንግስታት የመለያየት ሂደት እስካሁንም ተቋማዊነት ባለው መልክ ያልተቋጨ በመሆኑም የሀገራቱ ፖለቲካዊ፣ ጸጥታና ኢኮኖሚያዊ እንቅስቃሴ የአንድም የሁለትም ሀገራትን ባህሪ ማንጸባረቁን ቀጥሏል። በሌላ አባባል ኤርትራ ከ30 ዓመታት ጦርነት በኋላ ፖለቲካዊ ሉዓላዊነት ተጎናጸፈች ቢሆንም ሁለቱ ሀገራት ሊነጣጠል ባልቻለ ኢኮኖሚና የደህንነት ማዕቀፍ ውስጥ ነው ያሉት። ኤርትራ ነጻ ሀገር ብትባልም ዋናው የደህንነት ስጋቷ ከኢትዮጵያ እንደሚመነጭ ታያለች። ኢትዮጵያም እንዲሁ። ከዚህ የተነሳ የሁለቱ ሀገራት መንግስታት አንዱ በሌላኛው ውስጥ የፖለቲካ ሽኩቻና ግጭት ቲያትር ውስጥ ቀጥተኛና ንቁ ተሳታፊ ናቸው። የሁለቱ ሀገራት ኢኮኖሚያዊ ኦፊሴላዊ ትስስሩ የተበጠሰ ቢመስልም እስካሁን አንዱ ከሌላኛው ተላቆ በራሱ ሊቆም የሚችልበት ሁኔታ አልተፈጠረም። የኤርትራ ኢኮኖሚ የኢትዮጵያን ሰፊ አምራችና ሸማች ገበያ፣ የኢትዮጵያ ኢኮኖሚ ደግሞ የኤርትራ በቅርብ ርቀት የሚገኙ ወደቦችን እንደ ምቹ የባህር በር መጠቀም የሚችሉበት ሰፊ የኢኮኖሚ ትስስር እድል አለ። ይህንን ለመረዳት ደግሞ እንደ አውሮፓውያን አቆጣጠር በ2018 የሁለቱ ሀገራት ድንበር ሲከፈት ለአጭር ጊዜም ቢሆን በትግራይ ኢትዮጵያና በኤርትራ መካከል ከታየው የሞቀ የንግድ እንቅስቃሴ በላይ ማየት አያስፈልግም። በተመሳሳይ ከ1998 እስከ 2000 እንደ አውሮፓውያን አቆጣጠር በሁለቱ ሀገራት መካከል የነበረውን አላስፈላጊ ጦርነት ተከትሎ ከኢትዮጵያ ወጥተው በመላው አፍሪካና በመካከለኛው ምስራቅ የተበተኑ ኤርትራውያን ባለሀብቶች በአጭር ጊዜ ውስጥ በብዛት ወደ ኢትዮጵያ ተመልሰው በኢኮኖሚ ውስጥ ገብተው መዋዕለ ንዋያቸውን ማፍሰስ ጀምረው ነበር። ከዚህ ሊነጣጠል ካልቻለ ፖለቲካዊ፣ የጸጥታና የኢኮኖሚ ትስስር የተነሳ የአንዱ ሀገር ኢኮኖሚ ቀጭጮ ሌላኛው ሊያድግ የሚችልበት፣ አንዱ ሀገር በቀውስ እየታመሰ ሌላኛው ዘላቂ ሰላም የሚያገኝበት እድል አይኖርም። ይህ ደግሞ ባለፉት 27 ዓመታት በተጨባጭ ያየነው ነው። የሁለቱ ሀገራት ፖለቲካ አንዱ ለሌላው የደህንነት ስጋት ምንጭ መሆኑ እስካልተቀየረ ድረስ በሁለቱም ሀገራት ዘላቂ ሰላምና ልማት የማይታሰብ መሆኑን አስረግጠን እንድናገር የግድ ይላል ጀዋር። የኢትዮጵያ የፖለቲካ ኃይሎች ለውስጥ ሽኩቻቸው ድጋፍ ሲሹ ኤርትራን መቀላወጥ፣ ስልጣናቸው ሲደላደል ደግሞ ያንኑ መንግስት እንደ ጠላት መፈረጅ የሁለቱ ሀገራት ግንኙነት በመርህ እንዳይመራ ጋሬጣ ሆኗል። ይህ ደግሞ በተቃዋሚ ብቻ ሳይሆን በመንግስት ደረጃም አብይ አህመድ ሲፈጽሙት ተመልክተናል። አሁን በቅርቡ ደግሞ ለዓመታት የኤርትራው መንግስት እንደ ሰይጣን ሲፈርጁ የነበሩት የህወሓት አመራሮች ሳይቀሩም ከአስመራ ጋር የጋራ ግንባር ለመፍጠር ዳርዳር እያሉ ነው በሚል ሲወነጃጀሉ እያየን ነው ሲሉ አትተዋል። ውድ የሸገር ታይምስ ተከታታዮች ለዛሬ ያሰናዳንላችሁ ጥንቅር በዚሁ ተቋጭቷል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።